እዚህ ድረስ መጥተሽማ በባዶ አትሄጂም። የሆነ ነገር ጠጪ።
እማዬ፣ ቆይ እስካሁን የት ነበርሽ?
ሳሚ።
እማዬ።
እዚህ ትኖራለህ ብዬ አላሰብኩም። እዚህ ነበርክ እንዴ?
ወዴት ነው የምትሄጂው እማዬ? አልገባኝም። እኔ እኮ ልጅሽ ሳሚ ነኝ።
ልቀቀኝ ሳሚ፣ አሁን መሄድ አለብኝ። ዞር በል አልኩህ እኮ።
ዞር በል እማዬ፣ እኔ ነኝ እኮ፣ እኔ ልጅሽ እማዬ።
ምንም አልሆንኩም ሳሚ፣ አሁን እጄ ልቀቀኝ።
እማዬ፣ ምን እያልሽ እንደሆነ እየገባሽ አይመስለኝም። ልጅሽ ነኝ፣ ሳሚ እኮ ነኝ።
እናትህ ነኝ። አንተ ደግሞ ወልጄ ያሳደግኩህ ልጄ ነህ። እሱን አልካድኩም።
ይሄን ያህል ጊዜ ተለያይተን ዛሬ ስንገናኝ እንደዚህ ነው ሰላም የምትይ?
በመጀመሪያ እዚህ እንዳለ አላወኩም ነበር። አሁን ሳስበው እዚህ መገናኘታችን በጣም አሪፍ ነው።
እናቴ።
ሳሚ፣ በቃ አሁን እኔን እርሳኝና የራስህን ህይወት ኑር። እኔን ተወኝ።
አዳን ትልቅ ችግር ላይ ነው ያለው። ችግሩን ሁሉንም ለማንም አትናገርም። ራሷ ለመወጣት እየሞከረ ነው፣ ግን አልቻለችም። ሳሚም ሁሉም ቤተሰቡ አያውቁም። እዚህ ጋ እሷ የምትሰቃየው ሂሩት በሰራችው ወንጀል፣ ሂሩት ባደረገችው ድርጊት እሷ ላይ ንብረቱ በእሷ እጅ ስላለ ብዙ ችግሮችን እያደረሱባት ይገኛሉ። ሮቢ ማለት ለሂሩት ብር ያበድራት እነሱ ሳምቦሳ የሚሉት ነገር ግን የቅድመ የማሂ ፍቅረኛ የነበረው ነው። ማሂ ባለፈው ሂሩትን ይዛ ሄደችበት ቤት ስታገኘውና ፍቅሬ ማሪ እያለ ያችኛይቱን ሚስቱን ሲያወራ ስትሰማውና ስታየው በጣም ደንግጣ ነበር። ሲቀጥልም ደግሞ በፊት ፍቅረኛ በነበሩ ሰዓት እጁ ላይ ያደረገችለትን የእጅ ሀብልም አርጎት ነበር ያየው። እሷ ስለ ማንነቷ ስነግረው ምንም ቢደናገርም አላውቅሽም ብሎ ነበር የካዳት። ምን አስቦ ነው? አሁን ማሂ በጣም እያለቀሰች ነው። በጣምም እንዴት ረሳይ ለምን እያለ ድሮ ያለፉ ነገሮችን እያስታወሰች በጣም እያዘነች ነው። እውነት ትክክለኛ ማንነቱን ስታቅ ከሄሩት ያበደራትን በሚሊዮን የሚሆኑ ብሮችንም እንዳበደራትና እንዳልከፈለችው እንዲሁም በተለያዩ ሰዎችም እንደሚያስፈልጋትም እናውቃለን። ሀያትንም ብሩን ካልከፈልሽ እያለ እያሰቃያን ነው። በጎን ደግሞ ዮአዳንም በሱ ቁጥጥር ስር አውሏታል። ብቻዋንም እንዳገኛት ደውሎላት ሄዶ አግኝቷን ነበረ። ብሩን መክፈል አልችልም ጊዜ ስታይ ስትለው ነበር ዮአዳን። ነገር ግን ምንድን ነበር ያላት? እኔ ሳምቦስ ነኝ፣ አንቺ አታውቂኝም፣ እኔና አንቺ አልተዋወቅንም ማለት ነው። ስለዚህ ብሩን መክፈል ካልቻልሽ እኔ ጋር በጣም ብዙ ስራዎች አሉ፣ እነሱን ሰርተሽ መክፈል ትችያለሽ ብሏታል። ዮአዳን በጣም ደንግጣለች። እኔ እንደዚህ እንደምታስበኝ አይነት ሴት አይደለሁም በማለት ነገር ግን አቅጣጫውን ስታይ ህይወቷንም የሚያጠፋው እንደሆነ ስታቅ ወደ ቤት መመለስ እችላለሁ ወይ ላስብበት ብላ ጥላው ተመልሳለች። በጣም ከባድ ሁኔታ ላይ ነው ያለች በአሁን ሰዓት። ሂሩት ወደ ቀድሞ ሁኔታዋ ተመልሳለች ይመስለኛል። ምክንያት የሆናት መፍትሄ የሆናት ዮአዳን እና ሳሚ ውጭ ላይ አውጥተው ሳሚ ከፊት ለፊቱ ነው። እንዲሁም ደግሞ ዮአዳም ወይ ህይወትሽን ትመርጫለሽ ወይ የፈለግሽውን ማድረግ መሆን ትችያለሽ ምናምን ነገር ብላ ባለፈው መንገዱ ላይ ከናረብያዋ ለቃን ነበር። በዛን ሰዓት የነበረው ህይወቷ መጀመሪያ ላይ አብዳ የነበረው ወደ ራሷ የተመለሰች ይመስለኛል። ሀያት ስትመጣ እሷ ያለችበት ሁኔታ ስለምታውቅ እንዳበደች እና ችግር እንዳይደረሱባት ስለምታውቅ ሊዲያን አውርታት ማንም በሌለ ሰዓት መምጣት ፈልጋለሁ የእናትሽ መድኃኒት ከኔ ጋ ነው ብላን ነበር የመጣየው። ሀያት ቤት ስትመጣ ቀጥታ ነበር የገባችው። አስገብታት ክፍሏ ስትገባ በጣም ተሰምቷት እናልቅሳ አንቺ እንደሆነሽ ማየት አልፈልግም ስትላን ነበር። ነገር ግን እሷ ምንድን ነበር ምኑን ነበር ያለቻት? ሀያት በጣም ነበር የደነገጠችው። ምክንያቱም አላሰበችውም እና ከእነሱም ጋር ብዙ ነገሮችን አሟት አሳልፋ ስለነበር አሁንም በፊት አሞኝና ራሴን ስቼ ነበር የተለያዩ ነገር ብላ ተናግራለች ሂሩት። ነገር ግን እኔ አሁንም ቢሆን አላምናትም። እሷ ከመጀመሪያው እስከ መጨረሻው ቤተሰቡን እዳው ስላለባት ብዙ ችግሮችን ስላደረገች ቤት ውስጥ እንዲሁም ደግሞ የደበቀችው ብድር ተበድራ የደበቀችውን ብር ስላለ ለዛ ለዛ ብላ እቤቱ ለመግባት ስትል ከህገ ወጥ ካሉት ወይንም እነሱ ደብቀው ቤት ውስጥ እያሳከሟ ስለሆነ በህገ ወጥም በሆነ እንዲሁም ደግሞ በተለያዩ ነገሮች የሰራቻቸው ችግር ስላለ በህግ ስለምትፈልግ እራሷን ለመደበቅ ፈልጋ ነው ይህንን ነገር ያደረገችው። ምክንያቱም ጤነኛ ስለሆነ ተሆነች ማንም እንደማያስጠጋት ስለገባት ማለት ነው።
ሀያት ምንም ብትደነግጥም ራሷን አረጋግታ በቃ ዋናው ደህና መሆንሽ ነው፣ ስለዚህ ምንድነው ማድረግ ያለብን ስትላን ነበር። በቃ ሊዲያን ንገሪያትና ስልክ ገዝታ ሻንጣ ውስጥ እንድታስገባልኝ ንገሪያት፣ ከዛ ሌላውን ነገር በውጭ ላይ ሆነሽ እናወራለን ብላ ሀያትን ሸኝታታለች። ሀያትም በቃ ደስ ብሏት ሊዲያን ደህና ሁኒ ሊዲያ፣ በቃ እኔም ለወጣ ነው ብላ ልትወጣ ነበር። ሊዲያ የሆነ ያሰበችውና ያቀደችው ነገር እንዳለ ነው የሚሰማኝ። ያሰበችው ይመስለኛል ሳሚንና እናቱ እንዴት ለምን ትደብቀዋለህ የሚለው ስሜት ስላለ እናቱ እንዲታዩ የማድረግ ነገር ያደረገች ይመስለኛል። ልትወጣ ስትል ቀጥታ ሳሚ በር ላይ ነበር የጠበቀቻት ሊዲያ። ስትጠብቃት ሀያት ምናምን ነገር እያለች እያወራሽ ያለ ምንድን ነው ሻይ ቡና ለምን አትይም? የሆነ ነገር መጠጣት አለብሽ ከሩቅ ነገር መተሽ በጣም አመሰግናለሁ እናቴን ልጠይቂ ስለመጣሽ እያለች እያመሰጋገነቻት ነበር። እዛን ሰዓት ዩአዳንና ሳሚ እክላስ ነበሩ። ምክንያቱም ውጭ ላይ ወጥታ ስትመጣ ሲፈልጋት ስለነበር ሳሚ ዩአዳን ያው ይወዳት ስለነበር ቤት ውስጥ የተለያዩ ነገሮችን አዘጋጅቶ እሷን surprise ለማድረግ ተዘጋጅቶ ነበር። እሷ ጋር ቁጭ ብለው እያወሩ እያሉ ድምጽ ሲሰማ ሩጦ ነበር የወጣው። በሩን በርግዶ ሲወጣው እናቱንና ሊዲያን ነበር ያገኛቸው። በጣም ነበር የደነገጠው። ደስታ ኃይሉ ታዘን ሩጦ እናቱ ላይ ነበር የጠመጠመው። እና እሷም ተተጠመጠመችበት በኋላ ተላዋ ላይ መንጭቃ ነበር የገፈተረችው። በጣም ደንግቷል። እማዬ እንዲህ ነው እንዴ በስንት ጊዜያችን ተገናኝተን ሰላም የምትይኝ ብሎ በጣም ደንግጧል ሳሚ። ምክንያቱም እሱን ቢጠራጠርም ከአሁን በፊትም ታግቶ ስለነበር የዛን ሰዓትም የእናቱን ድምፅ ስለሰማ ብዙ ጥርጥሮችን ቢኖሩትም ነገር ግን በዚህ መልኩ ቤት ውስጥ መታ እንዲሁም ደግሞ አገር ውስጥ ሆና እናቴ ትተውኛለች ብሎ አስቦ ግን አያውቅም። ምንድን ነበር ያለችው? እናቴ ለምንድን ነው የራቅሽ? ለምንድን ነው እንደዚህ የምታደርጊው ሀገር ውስጥ ሆነሽ ሲላትም ነበር። እሷ ምንድን ነበር ምላሿ? በቃ ሳሚ ተወኝ፣ አንተ የራስን ህይወት ኖር፣ እኔም የራስን ህይወት ልኖርበት። አባትህ ጥሎት ከሄደ በኋላ እኔ እድሜዬን ጨርሼ ብዙ ነገሮችን አጥቼ አሳድጌ ያለው። ስለዚህ ካሁን በኋላ እኔ በጣም የሚወደውንና የማፈቅረውንም አግብቻለሁ። ስለዚህ ቤተሰብን መስርቻለሁ። ልጆቼ እንዲሁም ደግሞ ባለቤቴ አንተን አልወደድሁም፣ እኔ ጋር አንተን ማቅረብ አልችልም፣ ወደፊትም የሚወልዳቸው ልጆች ላይወዱ ይችላሉ ስትለው ሳሚ በጣም ደንግጧል። ዮአዳን በህልሜ አይደለም አይደል ሲላል ነበር። እሷም በጣም ደንግጣለች። እንዳንቺ አይነት እናት እንኳንም አልኖረኝ ያለቻቸው አዳም በጣም ደንግጣ ነበር። እንዴት በስንት ጊዜ ተገናኝተሽ እንዴት ነው እንደዚህ ሰላም የምትይው? እንዴት ነው እንደዚህ የምትይው? ብላ ዮአዳን በጣም ተናደደችባትም ጮኸችባትም። ሀያትም ስለ ዮአዳን ብዙ ነገሮችን ታውቃለች፣ ብዙ ብዙ ነገሮችን ታውቃለች። ግን ምንድን ነበር ያለቻት? የማንና ወፈፊ አምጥተህ ነው የምታሰድበኝ ደግሞ ብላ ወደ ዮአዳን ነበር የጮኸችው። ሳሚም ደግሞ በድንጋጤ እናቱን የሚወድም ስለነበረ ያለው ስሜት በጣም ከባድ ስለነበር ዮአዳን እናቴን እንዳትናገሪ ብሎ ዮአዳ ጋር ነበር የጮኸባት። ዮአዳንም በድንጋጤ ሽሽ ብላ እሱን ለማረጋጋት ነበር ዝም ያለችው። የተፈጠረው ነገር ለእሷ አዲስም ቢሆንባት ሀያትንም እንዴት ታመመች እንጂ በ normal ጊዜ አይታትም አታውቅም። ሳሚ በድንጋጤ እናቱ እንደዛ መነጫጭቀው ስትሄድ እሱም በንዴትና በብስጭት ሩጦ ወደ ክላሱ ገብቷል። ዮአዳንም እሱን ለማረጋጋት ተከታትላው ገብታለች። የቀሩትም የማሂ ዘመድ እንዲሁም ደግሞ ሊዲያ ተደናግጠዋል። ነገር ግን እነሱም ጥለው ወጡ። ሀያትም ጥላ ወደ ቤቷ ተመልሳ መታለች ማለት ነው። መጨረሻ ላይ የሳሚ እጣ ፈንታ ምን ይሆን ይሆን? ምክንያቱም በዚህ ሰዓት በጣም ከባድ ነው። ህይወቴ ተስተካከለ፣ እናቴ ትመጣልኛለች እያለ ብዙ ነገሮችን እያሰበና እያቀደ ነበር ያለው። ግን በዚህ መካከል በዚህ መልኩ ህይወቱ ሲመሰቃቀል ከዮአዳን ጋር ያለው ነገር እየተሸረሸረ የሚመጣ ይመስለኛል። ምክንያቱም አሁን ዮአዳን ብታጥናናውም እናቱ እንዴት እናቴ እንዴት ትለኛለች የሚለውን ነገር እያሰበ ራሱን የሚጎዳ ይመስለኛል። ዮአዳን ደግሞ በጎን የማሂ ፍቅረኛ የነበረ ወይንም ሳምቦስ የሚባለው ሰውዬ ሂሩት በሰራቻቸው ችግሮ የእሱ በብዙ ሚሊዮን ብሮች ስለተበደረ እሱ መክፈል አለብሽ እያለ ራሷን ለገበያ እንዲታወጣ እሱ ጋር ሰርታ እንድትከፍል ወይም የተለያዩ ነገሮችን ስህተት ውስጥ እንድትገባም እየገፋፋት ነው። መጨረሻው ምን የሆነ ዮአዳን? ሳሚስ እናቱ እንደዚህ ካለችው በኋላ እውነት የራሱን ህይወት በትክክል ይመራ ይሆን ወይንስ አሁንም የድሮ ህይወቱ ተመልሶ ሳሚ ተመሰቋቅሎ ነው የምናየው? ዳግምና ሜሮን። ዳግም ሜሮንን ብዙ ጊዜ እንደምናውቀው የሚቀርባት ለጥቅምና ለገንዘብ ሲል ብቻ ነው፣ ፍቅርም የለውም። እሷ ግን የምትወደው ትመስላለች። ለማስመሰልና ከሱ የተለያዩ information ኦችን ለመውሰድ ነው። ስታየው በጣም ታለቅሳለች፣ እንደምትወደው ትነግረዋለች። ነገር ግን እሱ ከሳሚ የተማረ ይመስለኛል። ምክንያቱም ሳሚ ሊዲያ እየወደደችው የእሷ የሚወደውን ትቶ ወደ ዮአዳን አግሎ እሷን እንደማይወዳት ነግሯት አምኖበት ወደ ዮአዳን ስለሄደ እሱም በዚህ ትምህርት የወሰደ ይመስለኛል እና ቀጥታ አግኝቷትም ሲያወራትም ነበር። እኔ አንቺን ለጥቅም ነው የቀረብኩሽ። ስለዚህ እኔ የአንቺም ህይወት ከዚህ በኋላ መበላሸት የለበትም። አንቺም የራስሽ ኑሮ እኔም የራስን ህይወት መኖር መቻል አለብን። ምክንያቱም እኛ ህፃን ልጆች አይደለንም፣ ተነጋግረን ችግራችንን መፍታት አለብንም ሲላት ነበር። እሷ በጣም አልቅሳለች። በቃ እኔ ምንም ይሆን አንተና እኔ ብዙ ነገሮችን አሳልፈናል። ስለዚህ እንድትርቀኝ አልፈልግም። ስትርቀኝ መጥፎ ስሜት ነው የሚሰማኝ ስትለው ነበር። እሱም እንድታስቢበት ነው፣ እኔ ቶሎ ይለቅሻል የነበረው ሁኔታ ልልሽ አልችልም፣ ነገር ግን ተረጋግተሽ እንድታስቢበት ነው ብሏታል። እሷም ላስብበት ብለዋለች። ሜሮን ማለት ሳምቦስ የሚባለው የማሂ ድሮዋ ፍቅረኛዋ የእሱ ቅምጡ እንደሆነች ባለፈው ለሀያት ስትናገር ሰምቻታለሁ። እንዲሁም የእነሱ ጋር ነገሮችን እየተከታተለ ቅምጡ ሁና የተለያዩ መጥፎ ነገሮችን ታደርግ ነበር ማለት ነው። ስለዚህ ሄሩትን ለማጋለጥ ስትከታተለው የነበረው እንዲሁም የዳጊ እህት እነ ሄሩት ቤት ስለነበረ በዛን አጋጣሚ የቀረበች ይመስለኛል። ያ ማለት ለራሷ ጥቅም ስትል ነው፣ ግን ሳታስበው ፍቅር ውስጥ ወድቃለች ይመስለኛል። አሁን በቤተሰቦቻቸው ላይ ትልቁ ጦርነት ገጥመዋል። ምክንያቱም አሁን እዚህ ጋር ሄሩት ቤት ውስጥ ሆና በስልክ በተለያዩ ነገሮች የራሷን በሽተኛ አድርጋ እነሱን እየተከታተለቻቸው ብዙ ነገሮችን ለማድረግም ወስናለች። ሀያት ከውጭ ሆና ልጇን ደግሞ እዚህ ጋ ከአንተ ጋር ምንም አይነት ነገር የለኝም ብላ አበሳጭተዋለች። መጨረሻው ምን ይሆን ይመስላችኋል? እርግጠኛ ነኝ ሀያት ልጇ እንዳይጎዳ የሆነ ነገር አስባ እንጂ ያለችበት ህይወቷ አደጋ ላይ ስለሆነ እንጂ ልጇን ለማራቅ የሞከረችው ልጇን ጠልታው አይመስለኝም። የእነሱ የእናትና ልጅ መጨረሻ ምን የሚሆን ይመስላችኋል? ሳሚስ ይህንን ነገር አምኖ ተቀብሎ የራሱ ህይወት ይመራ ይሆን? ሊዲያ ስለ እናቷ ደህንነት አታውቅም። እናቷ ወደ ህይወቷ እንድትመለሰች ስታውቅ ምን የሚሰማት ይመስላችኋል? ከገጠር የመጣችው የማሂ አክስቷ ልጅ አለች ቤት ውስጥ ለሂሩት በጣም ታዝንለታለች፣ በጣምም ትንከባከባታለች። ዮአዳን ሂሩት ማናት የሂሩትንም ልጅ ሊዲያን በጣምም እየቀረበቻት ነው፣ ብዙ ነገሮችንም እያወራቻት ነው። አሁን እሷ ህይወቷ የሚመሰቃቀል ይመስለኛል። ምክንያቱም የገጠር ልጅ ስለሆነ ብዙ ነገሮችን ስለማታቅ ሂሩትን ስለምትቀርባት ሂሩት ይችል ተጠቅማ አልሆነ ነገር ውስጥ የምታስገባት ይመስለኛል። እንዲሁም ደግሞ ዮአዳን ቀርባ መጥፎ ነገሮችን እንዲታደርግ የምትገፋፋት ይመስለኛል። እዚ ጋ አሁን ዮአዳን የሚከላከልላት ሰው ብዙ ላይኖር ይችላል። ሳሚ ህይወቱ ተመሰቃቅሏል። እዚ ጋ ማሂም እዛ ጋ በድሮ ፍቅረኛዋ በነበረው ያየቻቸው ነገር ደስታ የማይሰጡ ስለነበሩ ህይወቷ እየተመሰቃቀለ መጨረሻ የዩአዳን መጨረሻ ምን የሚሆን ይመስላችኋል? እውነቷ አክርሽ መውጣቱ አይቀርም፣ ግን እስከዛው ትሰቃያለች። መጨረሻ ምን የሚሆን ይመስላችኋል? ቀጣይ የሚሆነውን አብረን እናያለን። የዛሬ ይህን ይመስላል። በያላችሁበት ሰላም ቆዩልኝ።